ፓንተሯ ዋካንዳና የኛዋ ኢትዮጵያ ይለናል። ኤፍሬም የላከልንን ይህን ወግ ግሩም ተበጀ እንዲህ ያቀርበዋል።
የብላክ ፓንተርሷ ዋካንዳና የኛዋ ኢትዮጵያ ከኤፍሬም እንዳለ። ድፍን አፍሪካ ዳር እስከ ዳር ደስ ብሏታል በብላክ ፓንተር ፊልም። ለምን ደስ አይበላት? ለምን ኩራት ኩራት አይልሽም ወይ አያሰኛት? ሆሊውድ አፍሪካን በበጎ የመሳል ታሪክ የለውም። ያውም ጀግኖች አድርጎ፣ ያውም በቴክኖሎጂ የበለጸጉ አድርጎ። አፍሪካን በተመለከተ በቅኝ አለመያዝ፣ በቴክኖሎጂ መበልጸግ፣ ጀግንነት በሆሊውድ ፊልሞች ላይ በአንድ አረፍተ ነገር ውስጥ የሚገቡ ቃላት አልነበሩም። ብላክ ፓንተር ይህን ሁሉ ይለውጥ ይሆናል። በዚህም ተባለ በዛ የብላክ ፓንተር ነገር ዓለም አቀፍ ዝና ማግኘቱ፣ ገቢ በኩንታል መዛቁ፣ አንዲትን ምናባዊ አፍሪካ ሀገር ታስቦ በማያውቅ ሁኔታ በበጎና በሚያስጨበጭብ መልክ ማቅረቡ ብቻ አይደለም። በተጨማሪ ኢትዮጵያን እንደገና በበጎ በዓለም አቀፍ መልኩ ስሟ እንዲነሳ ማድረጉም እንጂ። የጥንቷና በጊዜዋ ገናና የነበረች ኢትዮጵያ ማንነትና ምንነት እንደገና ዓለም አቀፍ መወያያ እንድትሆን ማስቻሉ እንጂ። ታላቁ የአድዋ ድልና እምዬ ምኒልክ እንደገና በዝርዝር እንዲወሱና እንዲዘከሩ ማድረጉ እንጂ። በነገራችን ላይ ከበርካታ ወራት ዓለም አቀፍ የእልቂትና የትርምስ ወሬ መለስ ብሎ አገራችንን እንዲህ ከፍ ከፍ የሚያደርጉ ወሬዎች መስማት መቻላችን እፎይታ ነገርም አለው። ምንም እንኳ ጊዜያዊ ሊሆን ቢችልም። የክርክሩ ዙር እየከረረ ነው። የብላክ ፓንተሯ ምናባዊና ቅኝ ተይዛ ማታውቅ የበለጸገችና በቴክኖሎጂ እጅግ የመጠቀች ሀገር መነሻ ከየት ነው የመጣው የሚል ክርክር። ፊልሙን ያዩ ኢትዮጵያውያን ለዋካንዳ ሀሳብ ምንጭ የሆነችው አገራቸው እንደሆነች ይናገራሉ ይላል የዋሽንግተን ፖስት ጽሑፍ። እንደ እውነቱ ሲል ጽሑፍ ይቀጥላል። ኢትዮጵያ ወይም በአንድ ወቅት ትታወቅ እንደነበረው አቢሲኒያ በመካከለኛዎቹ ክፍለ ዘመናት ለአውሮፓውያን እንቆቅልሽ የሆነች እጅግ የበለጸገች ክርስቲያናዊ ሀገር ከተራሮች ጀርባ የተሸሸገችና የመናኙ ዮሐንስ ፕሪስተር ጆን አገር ነበረች ይላል። እንዲህ አይነት ገጸ ባህሪያትን ብዙ ጊዜ ጥቁር ሲጫወታቸው የምታያቸው አይደሉም ሲል የሕግ ባለሙያዋ ብሌን ሳህሉን ይጠቅሳል። በተለይም ብሌን የሹሪን ገጸ ባህሪ ትጠቅስለታለች። የእሷ ሚና ምን ያክል አስፈላጊ እንደሆነ፣ ምን ያክል ብልህ እንደሆነች፣ ብላክ ፓንተር የሚጠቀመው ቴክኖሎጂ በእሷ አእምሮ የተፈጠረ መሆኑ። በነገራችን ላይ ለኤድና ሞል ሲኒማም አኪር ቆሞለታል የሚባለው ጋዜጣው የሲኒማ ቤቱን ኃላፊ ጠቅሶ በቀን 5 ጊዜ በሚቀርበው የብላክ ፓንተር ትርኢቶች ሲኒማ ቤቱ ጢም እንደሚልና ከአቫታር ወዲህ በገቢ ከፍተኛ መሆኑን እንደገለጸለት አስፍሮታል። የዋካንዳ ሀሳብ ከኢትዮጵያ ነው የተቀዳው ብሎ የሚከራከሩት በተለይም የኢትዮጵያን የጥንት ታላቅነት ያነሳሉ። እዚህ ላይ የታሪክ ድርሳናትን ለመጥቀስ ያክል ኢትዮጵያዊ ታላቅ ዘር ነው፣ ምናልባትም ከሁሉም ቀዳሚው ትላለች ኢትዮጵያ የስልጣኔ መጀመሪያ ስለመሆኗ በ1930ዎቹ መጽሐፍ የጻፈችው አፍሪካ አሜሪካዊቷ ጸሐፊ ድሩስላ ደንጂ ሂውስተን። የጥንት ጸሐፊዎች ግብጽ የተጠፈጠፈችው ከኢትዮጵያ እየታጠበ በሄደ ጭቃ ነው ይላሉ። ኢትዮጵያውያን ዓለም ላይ ለመኖር የመጀመሪያዎቹ ሕዝቦች ናቸው። አማልክትን የማምለክና መስዋዕት የማቅረብ ልማዶች ግብጽ የኢትዮጵያ ቅኝ ነበረች። ለዚህም ነው የሁለቱ ሀገራት ሕጎች ተመሳሳይ የነበሩ ትላለች። በእነኛ የኋለኛ ዘመናት ግብጽ በኢትዮጵያ አገዛዝ ስር ነበረች። Encyclopedia of Biblical Literature ላይ እንዲህ ይላል። ኢትዮጵያ የሚለው ስም ለግብጽ ብሔራዊና ዘውዳዊ ስም ሆኖ አገልግሏል። መጀመሪያ ላይ ግብጽ የምትመራው ከኢትዮጵያ ነበር። Encyclopedia of Biblical Literature ደግሞ ጥያቄዎችን ይደረድራል። ግብጽ ሬሳዎች እንዳይበሰብሱ የምትጠቀምባቸውን ሽቶችና መድኃኒቶች ከየት ነው ያገኘቻቸው? በማምለኪያ ስፍራዎቻቸው የሚጨሰው ዕጣን ከየት መጣ? ሕዝቦቿ ይዋቡበት የነበረውንና የእሷ አፈር ይህን ያክል የማያመርተውን ከፍተኛ የሆነ ጥጥ ከየት አመጣችው? በይሁዲ ገጣሚያንና ጥንታዊ ግሪካውያን የሚወደሰው ኢትዮጵያ የሚለው ስም ከየት መጣ? እንዲህ ያለ በርካታ ጥያቄዎች ይደረድርና እነኚህ ሁሉ ነገሮች ኢትዮጵያ ማዕከል በሆነችበት ዓለም አቀፍ የንግድ ልውውጥ የመጡ ናቸው ይላል። እንግዲህ የኢትዮጵያን ጥንታዊ ታላቅነት የሚጠቅሱ ድርሳናት በየቦታው ተወሽቀዋል። አይደለም ይህ ብቻ፣ ቅርሶቿ እንኳ በሌላ ሀገር ስም ስር ይጠራሉ። ይህም በተመለከተ ከፍ ብለን የጠቀስናት ሂውስተን እንዲህ ትላለች። አሁን ተጎሳቁላ ያለችውን ኢትዮጵያ በማየት አገር አሳሾች፣ ከርሰ ምድር ተመራማሪዎችና የሰው ዘር አመጣጥ ተመራማሪዎች የሚያቀርቧቸውን ድምዳሜዎች ለመቀበል አስቸጋሪ ይሆንባቸዋል ትላለች ሂውስተን። በመሃል ያለው ረጅም ጊዜ የእነኛን ስልጣኔዎች ምልክቶች ሁሉ አጥፍቷቸዋል። በዓለም ባሉ የተለያዩ ቤተ መዘክሮች ውስጥ ያሉ የግብጽ ናቸው የሚባሉት ቅርሶች እንደ እውነቱ የኢትዮጵያ ናቸው።
ይህ ቀላል መረጃ አይደለም። በተለይ ለታሪካዊ ቅርሶች የሚሰጠው ትኩረት በፖለቲካና በመንደርተኝነት አስተሳሰብ በተዥጎረጎረበት በአሁኑ ጊዜ ምን ያክል ታሪካችን እንደተወሰደብን ማሰቡ በእርግጥም ያስቆጫል። እንግዲህ እነዚህ ሁሉ ባሉበት የብላክ ፓንተር መነሻ ሐሳብ ኢትዮጵያ ነች ብሎ መከራከሩ ጉንጭ ማልፋት ብቻ ላይሆን ይችላል። የሚነሱት ማመሳከሪያዎች የዋዛ አይደሉም። በብሉ ናይል አምባ ላይ ያሉ ሕዝቦች ያለፈ አንጸባራቂ ታሪካቸውን ያውቃሉ። ራሳቸውንም በኩራት ኢትዮጵያውያን ብለው ይጠራሉ። በቀድሞ ጊዜያት የአካባቢው የአየር ሁኔታ ከፍተኛ የሆነ ስልጣኔ ለማዳበር የተመቸ ከመሆኑም በላይ ኢትዮጵያውያኑን የጥንት ሰዎች ከጥንታዊ ዓለም ካሉ ወንዶች ሁሉ እጅግ መልከ መልካሞቹ ብለዋቸዋል። ስለሆነም አንድ ጸሐፊ በርካታ መመሳሰሎችን ይጠቅሳሉ። ብላክ ፓንተር ላይ ትቻላ በልጅነቱ ታፍኖ ከመወሰዱም በላይ አገሩን ከቅኝ ግዛትነት ለመከላከል የአውሮፓ ወራሪዎችን ድል ነስቷል። ዳግማዊ ምኒልክም በልጅነታቸው በአጼ ቴዎድሮስ ታስረው የነበሩ ሲሆን የጣሊያንን የቅኝ ግዛት ምኞት አምክነዋል። ብላክ ፓንተር ላይ በንጉሥ ትቻላ ጥረት ዋካንዳ በቴክኖሎጂ የመጠቀች ሀገር ነች። በሌላ በኩል ምኒልክ በ19ኛው ክፍለ ዘመን መባቻ ለሀገራቸውና ለሕዝባቸው በወቅቱ የመጠቁ የቴክኖሎጂ ውጤቶችን ያስተዋወቁ የመጀመሪያው ኢትዮጵያዊና አፍሪካዊ መሪ ናቸው። አብዛኛዎቹ የአፍሪካ ሀገራት ምንም ነገር ባልነበራቸው በዚያን ወቅት ምኒልክ ሕዝባቸው የመብራት ኃይል፣ ስልክ፣ ባቡር፣ ሆቴሎች፣ ሲኒማ፣ ትምህርት ቤቶች፣ ሆስፒታሎችና ቴሌኮሙኒኬሽን አገልግሎት እንዲያገኝ አድርገዋል። አንዳንድ ጸሐፊዎች ኢትዮጵያ በዳግማዊ ምኒልክ መሪነት የጣሊያን ወራሪን መመከትና በቴክኖሎጂ በኩል መገስገሷን ይጠቅሳሉ። ይህ የሆነው ኢትዮጵያ ከአውሮፓ አገዛዝ ነፃ በመሆኗ የአውሮፓን ቴክኖሎጂ በሚጠቅማት መንገድ ለመጠቀም ነፃ የነበረች መሆኗ ነው ይላሉ። ብላክ ፓንተር ላይ ያለችው ዋካንዳ የተባለችው ሀገር አፍሪካ በቅኝ ግዛት ባትያዝ ኖሮ ልትደርስ ትችልበት የነበረውን የሚያሳይና እንዲሁም ትክክለኛውን አመራር ካገኘች ወደፊት ለምትደርስበት ተምሳሌት ነው ብሏል አንድ ጸሐፊ። ስለሆነም የብላክ ፓንተሩ ትቻላ ባህሪያት በአብዛኛው የኢትዮጵያዊ ዳግማዊ ምኒልክ ባህሪያት ናቸው የሚል መከራከሪያ አለ። እንደውም ብላክ ፓንተር የታሪኮቹን ሐሳቦች ላገኘባቸው ስፍራዎች በግልጽ እውቅና ባለመስጠቱ የ copyright ስህተት አለበት ይላሉ። በቀድሞዎቹ ዘመናት ታሪካችንን በዝምታ ሊያፍኑ እንደሞከሩ ሁሉ አሁንም ቢሆን እንዲህ አይነት ዓለም ያነቃነቀ ስራ ሐሳብ የመጣው ከኢትዮጵያ ታሪክ መሆኑን አይደለም መቀበል ማሰቡ እንኳ ይተናነቃቸው ይሆናል። በሌላው ዓለም በተለይም በምዕራቡ ዓለም አፍሪካንና ኢትዮጵያን በበጎ የሚያሳዩ በተለይ ታሪካዊ ድርጊቶችን ሆን ብሎ ችላ የማለት ነገር በግልጽ የምናየው ነው። ይህ የታሪክ ሽሚያ አይደለም። ይህ በልብ ወለድ መልክ ተጽፎ እንደ እውነተኛ ታሪክነት ስለሚቀርብ ነገር አይደለም። ይህ እውቀትን ስለመፈለግ ነው። ከምንጊዜውም በላይ ተመራማሪዎቻችንን የምንፈልግበት ጊዜ ነው። ከምንጊዜውም በላይ የኛ የሆነውን ካለበት ቆፍረው የሚያወጡልንን እውነተኛ የጥንት ምስላችንን እንዳናይ የወረዱ የፖለቲካና የመንደርተኝነት አስተሳሰቦች ሙያቸውን ያላዥጎረጎረባቸውን ተመራማሪ ልጆቿን የምትፈልግበት ዘመን ነው። በሰሞኑ በአድዋ ድል አካባቢ አንድ ጎልቶ የወጣ ነገር ቢኖር በስነ ጥበባትና በመሳሰሉት አድዋን ለመዘከር ያደረግናቸው ጥረቶች እዚህ ግቡ የሚባሉ አለመሆናቸው ነው። እንደዛ ብቻ ሳይሆን የሚያስወቅስም ነው። አድዋ በኢትዮጵያ ስነ ጥበብ፣ ሙዚቃ፣ ፊልም፣ ልቦለድና ስነ ግጥም ያለው ስፍራ እጅግ አናሳ ነው። በፊልም ደረጃ የሚጠቀሰው ብቸኛው ስራ የፕሮፌሰር ኃይሌ ገሪማ አድዋ An African Victory ነው። ይህም ቢሆን አሜሪካ ውስጥ የተሰራ ነው። በሙዚቃም ቢሆን በዋነኛነት የሚጠቀሱት የጂጂና የቴዲ አፍሮ ስራዎች ናቸው። በነገራችን ላይ ለመረጃ ያክል አላም ድራፍት ሃውስ የተባለ ምግብ ቤት የብላክ ፓንተር special ማዘጋጀቱን በድረገጽ ሲያስተዋውቅ ነበር። እንደ ንጉሥ ወይም እንደ ንግሥት ተመገቡ ይላል። ምግብ አብሳዩ ሼፍ ብራድ ሶረንሰን የኢትዮጵያን በርበሬ ቅመምና ንጥር ቅቤ በመጠቀም ልዩ ምግብ ማዘጋጀቱን ገልጿል። በንጥር ቅቤ የተጠበሰ ፈንድሻ፣ በበርበሬ የተጠበሰ የዶሮ ክንፍ እንዲሁም ዳቦ ቆሎ እንዲመገቡ ይመክርና ንጉሥ ትቻላ በእነኚህ ምግቦች እንደሚደሰት እናምናለን፣ እናንተም እንደምትደሰቱ እናምናለን ይላል። እንግዲህ በዚህ በ Black Panthers የተነሳ የኢትዮጵያ ስም የሚነሳባቸው ሁኔታዎች ዘርፈ ብዙ መሆናቸውን ማየት ይቻላል። ስለሆነም የብላክ ፓንተርስ መነሻ ሐሳብ ከየት እንደተገኘ የሚካሄደው ምልልስ ጊዜያዊ ሊሆን ይችላል። የአንድ ሰሞን የሚዲያ ላይ ሞቅ ሞቅም ሊሆን ይችላል። እውነቱ ግን ከምንጊዜውም በላይ ኢትዮጵያ የሚለውን ስም በዓለም ጓዳዎች አስገብቶታል። አሁን ያለችው ኢትዮጵያ የሁልጊዜም ኢትዮጵያ እንዳልሆነች ለማያውቁ ቢያንስ ምልክት ሰጥቷቸዋል። በእርግጠኝነትም ስለ ትናንትና ኢትዮጵያ ለማወቅ የሚኖረው ፍላጎት መጨመሩ አይቀርም። በዛው ልክ እኛ ላይ የቤት ስራው በብዙ እጥፍ ይጨምራል። እውን የቤት ስራውን በብቃት እንወጣው እንደሆነ ጊዜ የሚለየው ይሆናል።